ምንድን ነው እንዲህ የሚያደርጋቸው ነገሮች? What the chemistry behind? ምንድን ነው? ቆይ እሱ ጋር ያለው ነገር ለምንድን ነው ማይደክመው? Achievement drive አላቸው። በቃ energy ያቸው ከፍ ያለ ነው። መስነፍ አይችሉም። ለምን ጣራውን ቀድጄም ቢሆን ወጥቼ አላወርዶም ጉዳዩን ይላል። በቃ አንዴ ከገቡበት የመመሰጥ ባህሪ ያላቸው። የሆነ ቦታ ሄዶ motivation ሰምቶ ምናምን አይደለም። እንደሱ ስንት ጊዜ ሰምተህ ትችለዋል? አይሆንም። በቃ የሆነ ማሳካት የሚፈልጉት ነገር አለ። Energy ው ወሬ ላይ አይደለም። ምን ያህል committed ነህ? ጨለማውን አይደለም የሚያዩት። ድቅድቅ በሚባል ጨለማ ራሱ ብርሃን ማየት ይችላል። So ዛሬ የምናየው briefly፣ በጣም briefly የምናየው ርዕስ self motivation። Self motivation ማለት ራስን እንዴት አድርገን አነቃቅተን ወደምንፈልገው ግብ ማድረስ እንችላለን። Motivation ታውቃላችሁ፣ general term አይደል? ራስን motivation ሲባል energy ያለው ውስጡ አይደል? Energy ያለው ማለት የሆነን ነገር ለመስራት ጉጉት አለ፣ energy አለ፣ ከዛ action አለ። ጉጉት አለ፣ ጉጉቱ በ energy ይቀጣጠላል። ያ energy ደግሞ ወደ action ያስገባል። ያ ነው motivation የሚባለው። Usually motivation ከ external source በጣም የማግኘት ባህሉ አለን። ለምሳሌ የሆነ ቦታ ሄደን ንግግር ሰምተን ለጊዜው ሞቅ ሊለን ይችላል። የሆነ ሰው ጋር ስንገናኝ የሚያወራው ወሬ wow ምናምን ብለን በቃ የሆነ ትኩስ አይነት ስሜት ውስጥ ይከተናል። ከዛ በኋላ the problem ገና ምንድን ነው የሰውየው ትንፋሽ ሳይጠፋ ራሱ ትንሽ ራቅ እንዳልን መልሰን ስክን የማለት፣ መልሰን የመርሳት፣ ወደ ነበርንበት routine የመመለስ። በጣም routine የሚባለው ወይ habit የሚባለው ነገር powerful ነው። እንዲህ በቀላሉ የሆነ ሙቀት ስለፈጠርክበት ለቆህ መሄድ ነገር አይደለም። በጣም ለረጅም ጊዜ አብሮህ የነበረን ነገር በጣም ትንሽ በሆነች ነገር የምታስወግደው አይደለም። ስለዚህ በምን መልኩ ነው ውስጤ የነበረውን habit ወይም ልማድ ወይም low energy መሰረት ባለው መልኩ መቀየር የምችለው? መሰረት ባለው መልኩ መቀየር የምችለው so that ከ external የማገኘው motivation ተጨማሪ እንጂ የኔን destination የማይወስነው፣ ባለኝ ላይ ትንሽ ብቻ ከፍታ የሚጨምር እንጂ ባይኖርም መቀጠል የሚችለው፣ ሲኖር ካለሁበት ከፍ ምለው፣ ከሆነ ሰው inspiration አግኝቼ ወይ motivation አግኝቼ ሲሄድ እንደው ለተጨማሪ ነገር ካልሆነ በስተቀር ራሴን በራሴ motivate ማድረግ የምችለው የሚለው ነው ትልቁ ኬሚስትሪ። ምክንያቱም አብዛኛውም ጊዜ ከራሳችን ጋር ነን። አብዛኛው ጊዜ ከማንነታችን፣ ከ habit ኣችን፣ ከስራ ቦታችን ጋር እንጂ አብዛኛው ጊዜ some motivator እዚህ ጋር ጆሮአችን ላይ ተሰክቶልን ምንዞር ሰዎች አይደለንም። It doesn't work that way፣ አይሰራም። ለዛ ነው ብዙ ሰዎች motivated ይሆናሉ፣ ግን in actual terms life ኣቸው ላይ meaningful የሆነ change አያመጡም። Some people ምንም motivation የሚባል ቦታ አይሄዱም ምናምን፣ ግን life ኣቸው እንደውም ትንሽ አረጋጉት በዝቷል ይሄ motivation ኣቸው የሚባሉ በጣም ብዙ ሰዎች አሉ። አይገባንም። ምንድን ነው እንዲህ የሚያደርጋቸው ነገሮች? What the chemistry behind? ከ10ም ዓመት በኋላ ከ20 ዓመት በኋላም ስታገኛቸው energy ያቸው በጣም ከፍ ያለ ነው። ባለፈው የጋበዝነው እንግዳም አይታችኋል። ጠዋት ገብቶ ማታ ምናምን። አሁን ይህን ሰውዬ በምክር ምናምን እንዲህ ልታደርገው አትችልም። አይመጣም። በሆነ ንግግር አይመጣም። እሱን እንደዛ ያደረገውን ኬሚስትሪ በመረዳት ለእኛ በሚሆን ኬሚስትሪ እንዴት እሱ ግን እናምጣው የሚለው ነው fundamental ጥያቄው ማለት ነው። So that is what we call self motivation። እነዚህ ሰዎች ምንድን ነው ባህሪያቸው? አሁን ራሳችሁን ጠይቁ። Am I self motivated የሚለው መልስ check ማድረግ ከፈለጋችሁ usually are driven to achieve beyond expectation። So በራሳቸው የሚነቃቁ ሰዎች ባህሪያቸው፣ አሁን እናንተ ጋር በራሴ መነቃቃት እችላለሁ የሚለውን ባህሪ check ማድረግ ከፈለጋችሁ ሁል ጊዜም ሰው እዚህ ጋር ሲጠብቃቸው expect ከሚያደርጋቸው በላይ achieve ያደርጋሉ። ሰው የሆነ ይሄን ያሳኩታል፣ ሄዱታል። አሁን ቀጥሎ እንዲህ ተምረዋል፣ እንዲህ ይቀጥላል። ይሄን ስራ ጀምረዋል፣ እዚህ ጋር ይደርሳል። Predictable ነው። ሰው calculate ያደርጋል። ያይና ባህሪን እዚህ ይደርሳል። በጣም self motivated የሆኑ ሰዎች ግን ለዛ ግምገማ አይመቹም። ለምን? Beyond expect፣ ሰው ከሚጠብቃቸው በላይ ሌላ ነገር ላይ ደረጃ ደርሶ ይታያሉ። ስለዚህ jump የሚያደርጉት step አለ ማለት ነው። ይሄ ከተለመደው 1 ሲደመር 1 2 ከሚል step 10 ሺህ ብር ደሞዝ 12 ሺህ ብር፣ 14 ሺህ ብር፣ 15 ሺህ ብር የሆነ ስራ ገብቶ መውጣት እንደዚህ ትንሽ ዲሲፕሊን ያ anybody can do it፣ average level ያለ ሰው ማለት ነው። በራሳቸው መነቃቃት ያላቸው ሰዎች ምልክታቸው ግን ከሚጠበቀው በላይ እንዴት አድርጎ የሰውዬ እዚህ ደረሰ? ምንድን ነው ቆይ እሱ ጋር ያለው ነገር? ለምንድን ነው ማይደክመው? ለምንድን ነው ምናምን የሚንቀዠቀዠው? ለምንድን ነው እንደዚህ የሚሆን የሚል expectation በላይ ይኖራቸዋል። So achievement drive አላቸው። የሆነ ነገር ለማግኘት ብቻ ሳይሆን nature ኣቸው በራሱ ለማሳካት ጉዳይ ይህን የገቡበት ጉዳይ እኮ ሊሆን ይችላል። ገንዘብ ላይ ያስገኝላቸው ይችላል ምናምን። በቃ energy ያቸው ከፍ ያለ ነው በባህሪው። So achieve መደረግ አለበት ብሎ ያስባሉ። So they are motivated to deeply embedded desire to achieve for the sake of achievement። ለማሸነፍ ብቻ ሲሉ ስራውን ይሰሩታል። ገብቷቸዋል አይደለ? አሁን ብዙ ሰው ለዚህ ጥቅም ሲል ብሎ የሆነ ነገር ጥቅም ካሳየው motivated ይሆናል። ማንም ሰው የታወቀ ነው። የሆነ reward ኡን ካየ ፊት ለፊት እቺን ታገኛለህ ከዚህ ስራ ካልከው ብዙ ሰው motivated ይሆናል። ያው ማይሆንም አለ obviously፣ ግን አብዛኛው ሰው ለሱ ይሸነፋል። ለምሳሌ ቀን ይሄን በደንብ ከሰራህ ማታ ላይ ይሄን የሚያክል ገንዘብ ታገኛለህ ከተባለ አብዛኛው ሰው በቃ ያንን ስለሚያስብ motivated ይሆናል። ይሄ አንዱ መንገድ ነው የ motivation reward የሚባለው ነገር ማለት ነው። የእነዚህ ግን የ self motivated ሰዎች ግን usually ምንድን ነው ለሱ አይደለም፣ እሱን አይፈልጉትም እያልኳቸው አይደለም፣ ግን motivation level ኣቸው የሆነ በተፈጥሮ የተሰጣቸው የሚመስል type ነው። በተፈጥሮ ስለተሰጣቸው አይደለም፣ ውስጣቸው ጋር የተሳሰረ ነው። Reward ኡ ሲመጣ የበለጠ ሊጨምሩ ይችላሉ፣ ደስ ሊላቸው ይችላል። Reward ኡ ራሱ ቢቀንስ መስነፍ አይችሉም። ወይም ደግሞ energy ያቸው ወርዶ ምናምን እንደዚህ ምናምን መሆን አይችሉም። ስለዚህ ምን ሆነ ማለት ነው? Motivation ኣቸው ማንነታቸው ነው ማለት ነው። ሀሳቡ ገብቷቸው እነሱ ራሳቸው ናቸው። ለምሳሌ እንትና ሄኖክ ተብሎ ሲታሰብ የሚታሰበው ማንነቱ motivated መሆኑ፣ መነቃቃቱ፣ ጎበዝ መሆኑ፣ የስራ ባህሪው achieve ማድረጉ ምናምን ማንነት ነው። አንድ ነገር ደግሞ ከእናንተ ጋር በዘላቂነት የሚቆየው ምን ሲሆን ነው? ማንነታቸው አካል ሲሆን ነው። አሁን ያንን ማንነት አካል እንዴት እናምጣው ነው። So በቃ one common thing በጣም የጋራ የሆነ ስኬታማ ሰዎች ጋር የምታዩት አንዱ ባህሪ እንደ ማንነት ለስራ ተነሳሽነታቸውና energy ያቸው ከፍ ያለ ነው። እንደምን እንደ ማንነት ማለት ነው። So ያ እንዴት ይመጣል እንሄድበታለን። So አሁን እነዚህን አምስት ጥያቄዎችን ራሳችሁ ጠይቁ። ከዛ check አድርጉ። Motivated ነኝ፣ self motivated ነኝ አይደለሁም የሚለው። አንደኛው በተሰማሩበት ስራ ላይ፣ በክፍላቸው ላይ ወይም የተመደቡበት ቦታ ላይ ሁል ጊዜም ለውጥን initiate ያደርጋሉ። የሆነ ስራ እየተሰራ ነው አይደል? Normally የሆነ ነገር ተመድበዋል። የራሳቸውም የሰውም ቅጥር ምንም ሊሆኑ ይችላሉ። ባህሪያቸው ምንድን ነው? ሁል ጊዜም energy ያቸው ከፍ ያለ ስለሆነ፣ የስኬት ፍላጎታቸው ከ normal ኡ ሰው ወጣ ያለ ስለሆነ ሁሌም ጭንቅላታቸው ምን ይሻሻል የሆነ ነገር ያያሉ። እቺ ብትለወጥ፣ እቺ ብትለወጥ፣ እንዲህ ብናረገውስ፣ እንዲህ ብናረገውስ፣ የሆነ ምንድን ነው በቃ ለለውጥ የተፈጠሩ እስኪመስል ድረስ ማለት ነው። ዝም ብሎ status quo ባለበት መሄድን አይቀበሉም። ስለዚህ በተሰማራችሁበት ስራ ላይ፣ በተቀጠራችሁበት ላይ፣ በግል ስራችሁ ላይ ሁሌም improvement አእምሯችሁ ውስጥ አለ ወይ ነው the first question። ስለዚህ ከ1 እስከ 10 ለራሳችሁ mark ስጡ። እዚህ ላይ አዲስ ነገር የመጨመር የመለወጥ interest አላችሁ ወይ? 1 to 10 ስጡ። ሁለተኛው ጥሩ መነቃቃት ያላቸው ሰዎች፣ የ success ሰዎች ሁለተኛው ባህሪያቸው አስቸጋሪ የሚባል assignment ቢሰጣቸውም የመወጣት እድላቸው ከፍተኛ ነው። ሁሌ 100% አይለወጡትም። ግን በራሳቸው በጣም መነቃቃት ያላቸው ሰዎች ከባድ የሚባለውን ስራ ራሱ እንዴት ሄዱበት በምትለው መልኩ ይሄዱበታል። Motivation የሌለው ሰው ይሄድና የሆነ ነገር ላከው አይደል፣ አምጣልኝ ያልከው አይደል፣ ይሄድ ይሄድና እዚህ ጋር ሲደርስ ይሄ እንቅፋት ገጠመው አይደል፣ ይሄ ቆመበት አይደል፣ ተመልሶ ይመጣና አይ ሄጄ ነበር እኮ እና ምን ሆንክ? እንትኑ ቆሞ ነበረ በቃ ተመለስኩ ይላል። ትንሽ እንቅፋት ነው የሚፈልጉት። የሆነ መስሪያ ቤት ሄደው no ከተባሉ አለቀ ጉዳዩ ማለት የሆነ ነገር በቃ እነሱ ማድረሳቸውን ብቻ፣ ለጉዳዩ ታዛዥነታቸውና ማድረሳቸውን ብቻ ነው። ከዛ further step መሄድ አያስቡትም። ስለዚህ self high energy ያላቸው ሰዎች ለምን ጣራውን ቀድጄም ቢሆን ወጥቼ አላወርዶም ጉዳዩን ይላሉ። የሆነ መሰናክል ሲገጥማቸው መሳካቱ ስለሆነ ጭንቅላታቸው ላይ ያለው ሰበብ ምናምን ምናምን መስማት አይፈልጉም። ከሰበቡ ከፍ ማለት ነው የሚፈልጉት። Energy ያቸውም እንደዛ ነው እንዲያደርጉ የሚሆን። So check yourself። ችግር ሲገጥመኝ፣ ትንሽ ውስብስብ ነገር ሲገጥመኝ ከውስብስቡ ነገር ከፍታ አልፌ፣ ችግሩን አልፌ solution ነው የምፈልገው ወይስ ቶሎ እመለሳለሁ? ሁለተኛ የምጠይቁት ጥያቄ። ሶስተኛ፣ በጣም በራሳቸው መነቃቃት ያላቸው ሰዎች ቶሎ ቶሎ ስራ አይቀይሩ። የሆነ ስራ ጀምሮ ወዲያው የሆነ ችግር ሲገጥማቸው ወደ ሌላ፣ የሆነ ነገር ጀምሮ ወደ ሌላ፣ ለእድገት ብቻ ነው ስራ የሚቀይሩት እነሱ። ከሆነ step next milestone ለመሄድ ሲሉ ሊቀይሩ ይችላሉ ስራ ምንም ምንም ሲያድጉ ነገሩ ሲመጥ እንጂ ይሄ dissatisfied በመሆን ወይም energy በማጣት ወይም ስራው ከበደኝ ምናምን በሚል 10 መስሪያ ቤት ወይም 10 አይነት ስራ አይቀይሩም። ለምን? በቃ አንዴ ከገቡበት የመመሰጥ ባህሪ ያላቸው፣ የሆነን ነገር ያንን እስከ ጥግ ድረስ የማስኬድ ባህሪ ስላላቸው satisfied ም ስለሚሆኑ ቶሎ ቶሎ ስራ አይቀይሩም። እንዴት ናችሁ? እሱም ላይ ከ1 እስከ 10 ስጡ። ሌላው motivated የሆነ ሰው ትልቁ ምልክቱ አካባቢው ላይ energy ውን ያጋባል። ከራሱ አልፎ ይፈሳል ማለት ነው። Energy ው አብሮት የሚሰራ ሰው ላይ፣ የሆነ ነገር ላይ ምናምን እንደውም ይረብሻል። አንዳንዴ አንዳንድ ሰው ላይ ያበዛበትና ይጨንቀዋል ያኛው ሰው፣ አብሮ ያለው ሰው ማለት ነው። So ቀስ እያለ ምን ይመጣል? መሪ ከሆነ ወይ የ team ኡ ስብስብ ከሆነ ቀስ እያለ ወይ ጥሎ ይሄዳል ሌላኛው ሰው፣ ወይ ደግሞ ሌላውም ሰው ወደሱ energy ይመጣል። ስለዚህ usually አሁን team ላይ ምናምን ምናምን motivated የሆኑ ሰዎች በደንብ ካሉ ሌላውንም ሰው influence የማድረግ ባህሪ ያላቸው ስለ ምን ያደርጋሉ? ሌላውን staff በተለይ መሪ ሆኖ motivated ካልሆነ በጣም አስቸጋሪ ነው። በጣም አስቸጋሪ ነው። Motivation ያለውንም ሰው ላይ መግደል ባህሪ ያለው። ስለዚህ energy ከፍ ያለ committed የሆነ መሪ ይፈልጋል። ሌላውም ጋር ማጋባት ይችላል። ሌላው ሁል ጊዜም በባህሪያቸው እንዲህ አይነት ሰዎች ጋር magnetize ያደርጋሉ። ሲያገኙም ይስባቸዋል። እንዲህ energy ያለው ሰው ጋር ምናምን የመገናኘት፣ ኔትወርክ የማድረግ ምናምን ዓለምም ላይ ሀገር ውስጥም በቃ like attract like ነው፣ የሚመስለውን ሰው attract ያደርጋል። ስለዚህ በዚህ way self motivation አላቸው እንላለን እንጂ የሆነ ቦታ ሄዶ motivation ሰምቶ ምናምን አይደለም። እንደሱ ስንት ጊዜ ሰምተህ ትችለዋል። አይሆንም ማለት አይጠቅምም እያልኳቸው አይደለም። ያ ተጨማሪ የሆነ ነገር ነው እንጂ ከውስጥ ነው የሚወጣው ማለት ነው። አሁን ጥያቄው ከውስጥ ከየት ይምጣ ነው። አሁን በኋላ የሙሀባን ታሪክ እንሰማለን፣ በደንብ ይነግረናል። ከውስጥ እንዴት ነው ታዲያ ያ ነገር የሚመጣው? በተፈጥሮ ብቻ የሚገኝ ነው ወይስ ሌላ ነው? እኔ በተፈጥሮ ብቻ አይደለም። ተፈጥሮ የራሱ contribution ይኖረዋል፣ ግን ሌላ ነገር አለ። እነዚህን አራት ነገሮች ይይዛል self motivation። እንዴት ይመጣል የሚለውን ያው ቀጥሎ ስትራቴጂውን እናያለን። አንደኛ፣ self motivated የሆኑ ሰዎች ሁሌም achievement drive አላቸው። አሁን motivated የሚሆኑት ለሆነች ጉዳይ አይደለም። በቃ የሆነ ማሳካት የሚፈልጉት ነገር አለ በህይወታቸው። የሆነ ግብ መምታት ይፈልጋሉ። የሆነ ደረጃ መድረስ ይፈልጋሉ። ስለዚህ ያ ነገር ነው ትናንሽ ነገሮችም እንዲህ ሲገጥማቸው እንዲያነሱ የሚፈልጉት እንጂ ማንሳት motivate ስለሚያደርጋቸው አይደለም። የሆነ ነገር በቃ መሳካት አለበት ብሎ ያምናሉ። ስለዚህ ፊት ለፊታቸው ያለው ነገር achievement drive ነው። በጣም ደስ የሚለው ነገር ምን መሰላችሁ? እንደ SIM card ነው። Motivated የሆነ ሰው የሆነ ቀፎ ውስጥም ብትከተው ራሱ ነው፣ ሌላም ብትከተው ራሱ ነው እና ይገርመሃል። የሆነ ስራም ውስጥ ብትከተው ያ energy እና የ motivation አለ። ሌላም አይነት ቦታ ብትከተው ያው ነው የሚሆነው አብዛኛው ጊዜ እንጂ ለሆነ specific ስራ ምናምን ብቻ አይደለም የሚሰራው። ስለዚህ ይሄ achievement drive ምን ያህል አለኝ ነው። ሁለተኛ፣ እኔ ሰውን self motivated ነው ምለው በወሬ አይደለም። Energy ጮክ ብዬ እኔ እንደማወራው ስላወራ አይደለም። እዚህ ጋር አይደለም። ያ የ motivation ምልክት አይደለም። ያ ጮክ ብሎ የመናገር ክህሎት ነው። Public speaking ክህሎት ነው። Really በተግባር self motivated የሆነን ሰው check ማድረገው በ commitment ኡ ነው። Energy ው ወሬ ላይ አይደለም፣ ወሬ ላይ ብቻ አይደለም። Energy ው የሚሰራው ስራም ጭምር ላይ ይታያል። በቃ የሚሰራው ስራ ላይ በደንብ ይታያል። ስለዚህ motivated ነኝ የሚል ሰው how much committed are you ነው ምለው። ምን ያህል committed ነህ? በቀን ምን ያህል ስራ ትሰራለህ? ምን ያህል ሰዓትህን ትጠቀማለህ? ጠዋት ስንት ሰዓት ትነሳለህ? በቀን ውስጥ ስንት ነገር deliver ታደርጋለህ? ስራው እዚህ እዛ ቢሆንብህ የመሄድ energy ው አለ ወይ? ሄደህ ተፈጽመዋለህ ወይ? በገባህበት ቦታ ላይ በፈዘዘ ሁኔታ ነው የምትሳተፈው ወይስ actively ነው የምትሳተፈው? የምትሰራውን ነገር በ quality ነው የምትሰራው ወይ በደከመ ሁኔታ ነው? ይሄ ነው so commitment መለኪያው። እኔ commitment ነው። Energy መለኪያው commitment ነው። ሌላው initiative ነው። Motivated የሆኑ ሰዎች ባለው ነገር ብቻ መቀጠል ደስ አይላቸውም በባህሪያቸው።
በቃ extra energy ም አላቸው፣ achievement drive ም ስላላቸው achievement drive ያለው ሰው ሁልጊዜም initiative ይወስዳል። አዲስ ነገር፣ ከፍ የማድረጊያ ነገር፣ ለውጥ፣ ቃላቶቹ ላይ ራሱ ለውጥ፣ እንዴት እናሸንፍ፣ እንዴት እንደምር፣ እንትኑን ብንከፍትስ፣ እንዲህ ብናረግስ፣ እንዲህ ብናረግስ፣ ዝም ብሎ አየር ላይ ያለ ማለት አይደለም። ከስትራቴጂው ጋር የሚሄድ ጭንቅላት ምን ይፈጥራል መሰላችሁ? ትልቅ ጎል ካላችሁና energy ካላችሁ አንድ አላህ ሊሰጣችሁ የሚችለው ነገር ምን መሰላችሁ? Creativity ነው። Creativity በተፈጥሮ ብቻ አይደለም የሚመጣው። Creativity ለሆነ ነገር ባላችሁ ጉጉት ነው። So ልክ በቃ ስትጠይቁት ያንን ጥያቄ እንዴት ልሁን ብላችሁ ሻይም ስትጠጡ፣ ማኪያቶም ስትጠጡ፣ ስራም ስትሰሩ፣ ስታስቡ የሆነ ሰዓት ላይ መጥቶ በዚህ መልኩ ይልሃል፣ መልስ ይሰጣል። ኮድ ስታደርገው፣ ፕሮግራም የሆነ search እንደምታደርገው እንደሚመጣ ባላሰብከው ሰዓት የሆነ ነገር ይመጣልሃል። አንዳንዴ ሰውም ይልክልሃል solution። ሰው ስላንተ ይጨነቃል። እኔ ሰሞኑን የሆነ ሰው እያገኘው ነው፣ ይገርመኛል። ቁጭ ብዬ ምናምን እንደዚህ እያወራ ቢላል ይለኝ፣ እንዲህ እንዲህ እኮ ብታረግ ይለኛል። እንዲህ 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 ምን አግብቶት ነው ስለኔ እየተጨነቀ የሚያስበው? ወላሂ የሚገርም የሚገርም idea መጥቶ እንዲህ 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 እኔ የተጨነቅኩበት idea እኮ ነው። አንተ አስቤ አስቤ እንዲህ ብትሆን ምን አይቶ መሰለ? Hope አይቶብሃል ማለት ነው። የሆነ energy ህን አይተዋል። ስለዚህ ሰው ሁላ እንዲጨነቅልህ ነው የምታደርገው። Staff እንዲጨነቅልህ፣ ጓደኛ እንዲጨነቅልህ፣ ቤተሰብ እንዲጨነቅልህ። ስለዚህ solution ኑ የግዴታ ከአንተ ብቻ ይመጣል ማለት አይደለም። Motivated ከሆንክ ሰው ሲያመጣልህ ሀሳብም የሚጠቅም ነገር ካለ ወዲያው catch ታደርጋለህ። Motivated ካልሆንክ ሰው ሲያመጣ የራሴ ስራ በዝቶብኛል ገና ይሄን ጨምሮብኝ እንደገና አትሰማውም ራሱ ማለት ነው። ግን motivated የሆንክ ከሆነ ለአዲስ initiative በጣም ትዘጋጃለህ። ሌላው common ባህሪያቸው optimist ናቸው። ጨለማውን አይደለም የሚያዩት። አሁን ጨለማ ነው አይደል? ብዙ ነገር እዚህ ሀገር ጦርነት አለ ምናምን፣ ግን የሆነ በቃ ተስፋ አላቸው። ማለት ሀገር ቢጠባቸው ራሱ የሆነ አስፍተውም ራሱ የሆነ ነገር ነው። አይ በቃ አንድ የማይችሉት ነገር ምንድን ነው? ጉዳይ አልቆለታል የሚባል ነገር አይችሉም። ተስፋ አለማድረግ አይችሉም። አታርጉ ራሱ ብትላቸው ማለት ነው። ሰው በጣም ድቅድቅ በሚባል ጨለማ ራሱ ብርሃን ማየት ይችላሉ። Reality ን ስለማይቀበሉ አይደለም። ያንን reality ግን ህይወታቸው እንዲሆን አይፈልግም። የተፈጠረው ችግር ማንነታቸው እንዲሆን አይፈልግም። አፍሪካ ጨለማ ነው አይደለ? ከሌሎች አህጉሮች አንጻር ስታየው። ስለዚህ አፍሪካ ጨለማ ነው፣ በቃ ጨለማ ነኝ ብሎ አይደለም የሚቀመጠው። እንደውም ለዚህ ጨለማ እኔ ብርሃን እንዴት መሆን እችላለሁ? እንደ opportunity ማየዋል። ይሄ እኮ ክፍተት አለ፣ እኛ በቀላሉ እኮ ብንሰራ outshine እናረጋለን፣ ብዙ ችግርም የለውም ብሎ positive side የማየት አላቸው። Look፣ optimist ካልሆንክ ይሄ ሶስቱም ሊኖርህ አይችልም። Positive ነገር ካላሰብክ፣ የሆነ ነገር ይሳካል ብለህ ማታምን ከሆነ እንዴት achievement drive ይመጣላል? Committed ም ለመሆን እኮ የለም፣ initiative ም አትወስድም። ስለዚህ ዋናው መነሻው የሆነ ነገር ይሳካል ብሎ በአእምሯቸው ያስባሉ። So መጨረሻ ላይ ምንድነው ምን አይነት ስትራቴጂ እንንደፍ እንደ ግል ብትሉ እነዚህም ብዬ እጨርሳለሁ። So ምን motivate ያደርግሃል ብትሉኝ እኔም ሌላ ያነበብኳቸውም ሌሎቹም experience ኦች የሚናገሩት አንደኛ motivated መሆን ከፈለክ ምን እንደምትፈልግ እወቀው። መጀመሪያ ጎል ይኑር። እኔ አሁን ቢልኮርን እንዲህ ያደርሰዋለሁ ብዬ clearly ከተቀመጠ አውቀዋለሁ። አለማወቅ ነው አንዳንዴ motivate የማያደርገን፣ የምፈልገውን ነገር አለማወቅ። Really የምትፈልጉትን ነገር በደንብ ታውቁታላችሁ። After 5 years, 3 years የት እንገናኝ? ከዚህ በፊት ጠይቄያችሁ ያንን ነገር really አምናችሁበት በጣም ግልጽ በሆነ፣ በሚለካ፣ ጠቃሚ በሆነ፣ በጊዜ በተገደበ ተቀምጠዋል። ጊዜ በጣም important ነው። ጊዜ ያልተቀመጠለት ነገር ሁሌም ያው ደርስበታለሁ እያለን እያረጀን ነው፣ እድሜያችን እየሄደ ነው። ገብቷችኋል አባባሌ? So በትክክል ጊዜ ተቀምጦለት የሚቀመጥ ጎል ማስቀመጥ ነው። ሁለተኛው እሱ ብቻ አይደለም። ብዙ ሰው እሱን ያስቀምጥና ምን ይጎለዋል መሰላችሁ? ይሄ የሚሰራው ነገር ጎል እንጨት እንጨት ይሆንበታል፣ ይደክመዋል፣ ያሰለቻል። ስራ እኮ ያሰለቻል በራሱ ማለት ነው። ስለዚህ የሆነ ሰዓት ሄድ ሄድ ሄድና ትርጉሙ ይጠፋበታል። ለምንድን ነው እንዲህ ምለፋው? ለምንድን ነው እንዲህ ምሰቃየው? የሆነ ወይ ገንዘብ ካገኘ ያበቃል፣ ወይ የሆነ የሚፈልገው ነገር ካገኘ በቃ እዚህ ጋር በቃኝ ይላል። እሱ እንዳይሆን ከፈለጋችሁ ደግሞ ይሄን የምትሰሩትን ጎል ከምን ጋር አገናኙት መሰላችሁ? በህይወታችሁ ዋጋ ለምትሰጧቸው ነገሮች ያ ጎል ምን እንደሚጠቅም ከ value ዋችሁ ጋር value አይተ በጣም አገናኙት። ለምሳሌ ቢልኮር እኔ ማድረስ የምፈልገውን ጎል ሳደርስ ጎሉን ብቻ ሳይሆን ማየው እሱን በማድረጌ እኔ ጋር ዋጋ የምሰጣቸው ነገሮች ላይ ምን ተጽዕኖ ይፈጥራል ብዬ አየዋለሁ። Beyond ገንዘብ፣ beyond ስራ ማለት ነው። ለቤተሰቤ ምን ማለት ነው ይሄ ነገር? ለሀገሬ ምን ማለት ነው? ለእምነቴ ምን ማለት ነው?
ለተጎዱ ሰዎች ምን ማለት ነው? ለተጨቆኑ ሰዎች ምን ማለት ነው? Justice value ነው። ለ justice ምን ማለት ነው? ለማህበረሰብ ምን ማለት ስትሉ በቃ እንደገና energy ያችሁ ይታደሳል። እናቱን value የሚያደርግ ሰው ከሆነ ለእናቴ ምን ማለት ነው? ሀገሩን value የሚያደርግ ሰው ለሀገሬ ምን ማለት ነው? ክብሩን value ለክብር ምን ማለት ነው? አህጉሩን value ሲል አየ ጎሉ የሚያደክም አይደለም የሚሆነው። ለምን? በውስጥ ትልቅ ትርጉም ያለው ስራ እንደሚሰራ ይገባዋል። ስለዚህ ይቆያል። ዘላቂነት ያለው ጎል የሚቀጥለው ዋጋ ከምንሰጠው ነገር ጋር በደንብ ሲተሳሰር ነው። እኔ አሁን ዩኒቨርሲቲ ሳስተምር አስቡት፣ የሆነ ፕሮፌሰር ለመሆን ብቻ ብል ወላሂ ይሄ energy አይኖረኝም። ይመጣል እኮ ያ direction፣ ግን energy በዚህ ልክ ሊመጣልኝ አይችልም። ቢልኮር አሁን ሳስብ ስለ ትርፍ ምናምን ብቻ ባስብ ይሄን energy 10% ኡን expect አታድርጉ። ግን ከ value ጋር ከ meaning ጋር ስለማያይዘው በቃ ምንም 10 ሰዓት ሌሊት ና ስብሰባ ብትሉኝ ይመጣል። Why? Because I know what I'm doing። Value ለማድረጋቸው ነገሮች እንዴት እንደሚገናኝም ትስስሩንም ጭምር አእምሮ ላይ መሳል አለባችሁ። ዝም ብሎ ለቤተሰብ ለሀገሬ አይደለም። ይሄ path በምን መልኩ ነው እነዛ value ማድረጋቸውን ነገሮች የሚጠቅመው የሚለውን በደንብ ገንዘብ ሰጥቼ ነው፣ ረድቼ ነው፣ እውቀት ሰዎች ህይወት ሲለወጥ ሀገር ይለወጣል፣ እንዴት ነው የሚለውን በደንብ ማየት። ሶስተኛ visualization ነው። እኔም በደንብ የምጠቀመው ነው። አሁን look፣ አሁን እዚህ ጋር እየተናገርኩ ነው፣ right ነው። እዚህ ጋር ቢልኮር ውስጥ ይሄን አይደል እየተናገርኩ ያለሁበት። After 5 years ራሴን እንዴት ነው ማየው? አሁን visualize ማድረግ እችላለሁ። ጎሌ እዚህ ጋር ነው ብቻ ሳይሆን አድጎ ሰፍቶ የሆነ ነገር ሆኖ ትልልቅ ተጽዕኖ ፈጣሪዎች ሰዎች እዚህ ውስጥ ፈርተው ምናምን ምናምን ሳየው ደስ ይላል። በቃ meaning አለው፣ ትርጉም አለው ማለት ነው። ያንን ቀድሞ visualize ማየት፣ አይነ ህሊና ላይ ጎሉን ሙሉ እንደተከሰተ አድርጎ ማየት ማለት ነው። ይሄ በጣም energy ይሰጣል። By the way የምር ማለት ነው። So አምናችሁበት እዚህ ቦታ ሲደርስ ብላችሁ የምትሉት ነገር እሱ እስኪደርስ ማለት እርግዝናው ተረግሶ የሚወለደውን ልጅ ስታስቡ በቃ እንደዛ እንዳይወለድ አትችሉም። በቃ ያ ነገር መወለድ አለበት። ስለዚህ ያ በጣም important ነው። Positive mental imagery። ሌላው breakdowning tasks ነው። አሁን ብዙ ሰው ከ10 ዓመት በኋላ ከ20 ዓመት በኋላ ብሎ ትልልቅ ጎል ያስቀምጣል። ችግሩ ምንድን ነው መሰላችሁ? ዛሬ ምን እንደሚሰራ አያውቅም። ጎሉ አስቀምጦ ግራ ይገባዋል። ዛሬ ያለበት ሁኔታ ትንሽ ነው፣ ደሞዙ ትንሽ ነው፣ ወይ የስራ ደረጃው ትንሽ ነው። እንዴት አድርጌ ነው እዛ ምደርሰው ይላል። So the most important thing ይሄን ትልቅ ብለህ ያስቀመጥከው ጎል፣ በአይነ ህሊና የሳልከው ጎል፣ ከእሴት ጋር ያገናኘኸው ጎል ተሰባብሮ ወርዶ ዛሬ ምንድን ነው ምሰራው ነው። So ቢልኮር ለምሳሌ በዓለም እንዲህ እንዲህ ማድረግ change እፈልጋለሁ ሲል፣ ለምሳሌ social change ኢትዮጵያ ውስጥ እንዲመጣለው transformation እንፈልጋለናል። ገና ነው። አሁን social change ሩቅ እኮ ነው፣ ገና ነው። ግን ያንን ምን ማድረግ አለ ተሰባብሮ ወርዶ ወርዶ ያው ከእናንተ ጋር አገናኘኝ ማለት ነው አደለ? በቃ እናንተ ናችሁ አሁን social transformation ለእኔ። ስለዚህ ምን ሆነ ማለት ነው? ዛሬ breakdown ሆኖ ይሄን የመጣውን ስራ በምን energy እንድሰራ ያደርገኛል? Societal transformation ሊያመጣ የሚችል step እንደሆነ ስለሚገባኝ በዛ energy ነው የምሰራው። Energy የምዋሰው ከህልሜ ነው ገና ከመደርሰዋ። ስለዚህ እዚሁ ጋር satisfied ሆናለሁ። አንደኛ እዚሁ ጋር ያለኝን ነገር አልሰስትም። ያ ጋር እስኪደርስ ድረስ ኦ ትልቅ ሰው ነው energy የማወጣው አሁን ትንሽም ብሰጣቸው አልልም። ለምን? This is an important element ነው እዛ ጋር ለመድረስ። ስለዚህ ይሄ ምን ይሆናል? ዛሬ ያለንን ነገር እንድናመሰግን፣ እንዳንንቅ፣ በዛሬው ላይ motivated እንድንሆን በጣም ይረዳናል። Break down ማድረግ ትልቁን ጎል በወር፣ በሳምንት፣ በቀን፣ በአመት ምን ማለት ነው? ከዛ rewarding progress፣ ከዛ 5 ዓመት 10 ዓመት ራሴን ለማመስገን ወይም ድርጅቴን ለማመስገን ወይም staff ኦችን contribute መጠበቅ የለብኝም። በየመሃሉ ጥሩ milestone ስጓዝ በቃ ለትልቁ milestone እኮ ጥልቅን እዚህም ጋር ቢቆም ችግር የለውም፣ የሆነ አስተዋጽኦ አድርገሃል። ስለዚህ reward እያረክ ራስህን፣ staff ህን፣ አብሮ የሚሰራውን ሰው progress ኡን ማድረግ አለብህ። So progress key issue ነው። ይኸውላችሁ destination ሁሌ ባሰብከው መልኩ ላይመጣ ይችላል። የምትፈልግበት ደረጃ ባሰብከው መልኩ ላትደርስ ትችላለህ። እንደምትኖርም እስከዛ እርግጠኛ አይደለህም። So what matters is the journey። ጉዞ ላይ በጣም እየተደሰትክ achieve ስታረግ ራስህን እያመሰገንክ team ን እያመሰገንክ መሄድ ነው ያለብህ እንጂ የሆነ ከ10 ዓመት በኋላ ዓለም ላይ የሆነ ነገር ብለህ ከቆየህ ሌላው ስቃይ ሆኖብህ እዛ ጋር ስትደርስ ከሆነ የምትደሰተው ብዙ life ከስረሃል፣ ብትደሰት ራሱ አሳክተህ። ስለዚህ progress ላይ በጣም ማተኮር። ሌላው building supportive network፣ እቺ በጣም important ነች። ይሄ ሁሉ በግል ሄደ ጥሩ ኔትወርክ ከሌለ፣ አጋዥ ከሌለ፣ ሀሳብህን ስታቀርብለት positively ሚያይ ከሌለ፣ team ህ ላይ የሀሳብ ካልተንጸባረቀ፣ በዙሪያ ያሉ ሰዎች ከዚህ ሀሳብ ተቃራኒ ከሆኑ environment affect አያደርገኝም ብለህ አታስብ። ዙሪያ ያለ ሰው እስከፈቀድክለት ድረስ፣ አብሮ እስከሆነ ድረስ ባሰብከውም ባላሰብከውም መልኩ ሊሸረሽርህ ይችላል። ስለዚህ ሁሌም ለዚህ ዓላማ ሊሳካልህ የሚረዱ ኔትወርኮች ይኖሩ። አብረህ የምትሆነው፣ ሻይ የምትጠጣው፣ የምትውለው እንደ ጓደኛ ምናምን፣ አንዳንዴ ማይመጥን ሰው ዙሪያ ላይ ሊሆን ይችላል። ከዛ it's okay። ግን አብዛኛው make sure that positively support የሚያደርግህ መሆን አለበት። ሌላው practicing resilience፣ ባለፈውም ሲል እንደነበረው በቃ energy ኖሮ፣ motivated ኖሮ ምናምን ምናምን ልክ ስትሄድ፣ በተለይ እዚህ ሀገር ስትኖር ቷ የሚያደርግ ነገር አይጠፋም። አንተ ቅን እየሰራው ነው ሲል ወንጀል እየሰራህ ነው የሚለው ይኖራል። አንተ ለሀገር እያበረከትክ ነው ስትል ሀገር እያፈረስክ ነው ይላል። አንተ በስርዓቱ የሆነ ነገር ስትሰራ በስርዓት ማይሰራ ሰው መጥቶ የሆነ ነገር ያደርጋል። ቢሮክራሲው ምኑ ምኑ affect ያደርጋል። ስለዚህ ምን መሆን አለብህ? ቆዳ ወፍራም ወፍራም ቆዳ ሊኖርህ ይገባል። የሚመጡ ነገሮችን ማለፍ የሚችል ጽናት ማለት ነው። ሌላ ሁል ጊዜም በጉዞህ ላይ self compassion ይኖርህ፣ ለራስህ ማዘን መቻል አለብህ። ሁሌ ራስህን የምትወቅስ፣ criticize የምታረግ ከሆነ energy ውም እየጠፋ ይሄዳል። ሁሌም you have to love yourself። ጉዞህን appreciate ማድረግ፣ ራስህን appreciate እያረግ ጉዞህን መቀጠል ይኖርብሃል። So የመጨረሻ slide ይሄ ነው። ምን ላርግ actionable ነገር ካላችሁኝ፣ አንደኛ use motivational statement። Goal አስቀምጡና በቃ ኢንሻአላህ እንዲህ ደረጃ አደርሰዋለሁ፣ የምር ማለት ነው ከውስጥ የመነጨ፣ እንዲህ አደርሰዋለሁ፣ እንዲህ በማድረሴ ደግሞ ቤተሰቤ እንዲጠቀማል፣ ሀገሬ እንዲጠቀማል፣ ምን ይጠቀማል፣ value ማድረጋቸው ነገሮች እንዲጠቀማል የሚለውን positively ግጥም የሚችል ሰው በግጥም፣ እኔ በግጥም እሞክራለሁ አንዳንዴ፣ በጣም ኃይለኛ ገጣሚ ሆኜ ሳይሆን በቃ ደስ ይለኛል ሳነበው። አሁን ስለ ሀገር ነጻነት፣ ፍትህ ምናምን ምናምን ስል እምባዬ ላይ ይመጣል። ለምን መሰላ? Value ነው፣ ውስጤ ነው ያለው። ስለዚህ በቃ ይሄ የ source of energy ይሆናል። ያንን በግጥምም በጽሁፍም በምንም በስዕልም በፈለጋችሁት መልኩ ሞነጫጭራችሁ የሆነ positive ነገር ጻፉ። ከዛ use positive mental imagery፣ ያንን ነገር አእምሯችሁ ላይ ቶሎ ቶሎ ሳሉት። በቃ ጉዞውንም መዳረሻውንም ምናምን፣ ይሄ energy ይፈጥራል። And find an emotional mentor። ይሄ በጣም important ነው ለ resilience ም ጽናትም እንዲኖር በዛ እንድትቀጥሉ። ይሄ emotion ups and downs ሊመጣ ስለሚችል ይሄ በቃ በደንብ emotionally mentor ሊያረጋችሁ የሚችል ሰው፣ ይሄን ጉዞ እንድትቀጥሉ ሊያግዛችሁ የሚችል ጓደኛ የሚሆን mentor አብሯችሁ እንደሆነ። በጣም የመጨረሻው ብዙ ሰው neglect የሚያደርገው environment ን healthy ለማድረግ መሞከር። አብሮ የሚውለውን ሰው ጤናማ ካልሆነ እኮ ቤት በኩል እንደሚነጅስ አታውቅም። ቤት በኩል እንደሚረብሽ አታውቅም። ግን ተሸክመው ተረብሸው ውለሃል። ስለዚህ as much as possible environment ላይ፣ ሁሌ በአንተ ቁጥጥር ላይሆን ይችላል። በትልቅ environment ውስጥም ትንሽ environment መፍጠር ተለማመዱ። ለምሳሌ የምትሰሩበት መስሪያ ቤት በጣም ምርጥ ካልሆነላችሁ ግን ቢያንስ ጓደኞቻችሁን ምርጥ ማድረግ ትችላላችሁ። ገብቷችኋል? በዙሪያ ከስራ ሰዓት ውጭ የምታደርገው የምታገኘውን ሰው ምርጥ ማድረግ ትችላለህ። ስለዚህ at least energy ህን consume እንዳያደርገው፣ እንዳያጠፋው environment ላይ መጠንቀቅ አለብህ። So ይሄ ነው ያለኝ።